እንደነገረች በእሷ እንደምናወራው ከሆነ እውነተኛ ታሪክ ነው የምትለኝ። እንግዲህ
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። በየባላችሁበት ሰላማችሁ ይብዛ። እንግዲህ ያው ዛሬም በአዲስ ቪዲዮ ብቅ ብያለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ያው የዛሬ ቪዲዮዬ እና ሩታ እና አብርሽን እንዲሁም ፍቅርን የሚመለከት ቪዲዮ ነው ይዤ የመጣሁት። ያው አብዛኛው ሰው ድራማ ነው እስካሁን ድረስ ያለው ነገር ምናምን አብሮ በመምጣታቸው ማለት ነው ግራ አጋብቶኝ በጣም ቅርብ የሆነችው ጓደኛዋን ቤዚን ጠይቂያት ነበረ። እንደሚደዋወሉ በግልጽ ስለማቅ ነው፣ ጓደኛዋ ናት ማለት ነው። በውስጥ ይደዋወላሉ። ያለውን ሁሉንም ነገር ስለምታቅ እስኪ ከዚህ ለተመልካችም ያለውን ነገር እስኪ አሳውቅን ብያት እሷም መልስ መልሳልኛለች። ያንን ቪዲዮ አይተን ተመልሰን እንመጣለን።
እስከ ዛሬ ድረስ በማወቅም ባለማወቅም በድዬሽ ከሆነ በድጋሚ በጣም በጣም ከልብ ይቅርታ አድርጊልኝ። ያው ሰው ነን፣ ብዙ ስህተቶችን ልንሰራ እንችላለን እና አሁንም በድጋሚ ይቅርታ አድርጊልኝ። ደስ ብሎኛል ስላገኘሁ።
ብዙ ነገር ባሳልፍም አሁን ላይ ያለሁበትን ህይወት በጣም ወደዋለሁ፣ በጣም ወደዋለሁ ስላችሁ እኔ ባለፈ ህይወት መቆጨት አልወድም። የሚቆጭ ሰው ሞኝ ነው የሚመስለኝ። ምክንያቱም ስላለፈው ስታስብ ዛሬን ትገያለሽ ማለት ነው እና በጣም ታምራላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የሙሳራ family ዎች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰላም ሰላም ብያለሁኝ። እንግዲህ ዛሬ ሙሳራዬ የሆነች ጥያቄ ጠይቃኛለች እና እባክሽ ቤዚ መልሽልኝ መልሽልኝ ብላለች። እንግዲህ ለ family ዎች መልሽልኝ ብላ ጥያቄ ጠይቃኛለች። እንግዲህ እስኪ ጥያቄውን ልመልስ በቻልኩት አቅም ማለት ነው። ቢዚዬ ጥያቄ ለመመለስ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። በመቀጠል እና አብርሽ እና ፍቅር ሩታ እውነት ተጣልተው ነበር ወይ ወይስ ድራማ ነው? በአሁን ሰዓት አብሮ ሲመጡ ሁሉም ተመልካቾች ድራማ ነው እያሉ ነው። አንቺ የፍቅር ጓደኛ ስለሆንሽ ሁሉንም ትነግርሻለች። ስለዚህ እስኪ ለተመልካቾች እውነታውን መልሽልኝ ብላለች። ሙሳራዬ እንግዲህ እኔ እስካሁን በማውቀው ነገር ፍቅር ጋር አዋ አወራለሁኝ፣ ግን እውነትን ነው የምትነግረኝ። እስካሁን ድረስ እውነት እንደሆነ ነው እንጂ ድራማ እንደሆነ አልነገረችኝም። እኔ የሚያ ሁላ ነገር የደረሰውና ያዛ ሁላ ነገር ውስጥ የገባሁት እውነተኛ ስለሆነ ስላለችኝ ነው እንጂ ድራማ መሆኑን አልነገረችኝም። ከአሁኑ ሰዓት ጀምሬን የማውቀው እውነት መሆኑን ነው። ብቻ አለሁ አለም አላቅም። እንግዲህ የማውቀው ነገር የለም አብሬያቸው እስካልሆንኩ ድረስ ማለት ነው። ፍቅርዬንም በስልክ ነው የማገኛት፣ በስልክ ነው የምናወራው። ስለዚህ አብሬያቸው እስካልሆንኩ ድረስ የማውቀው ነገር የለኝም። ግን እሷ እንደነገረች በእሷ እንደምናወራው ከሆነ እውነተኛ ታሪክ ነው የምትለኝ። እንግዲህ አለሁ አለም ይሄን ነው የምልሽ ሙሳራዬ። እኔም ይሄን ሁላ መስዋዕትና ይሄን ሁላ ነገር የከፈል ነው እንደዚህ ሰው እስከ ባላ ድረስ የደረስ ነው ያው እውነት ስለሆነ ነው ብለን ስለገመትን ነው። እንግዲህ ዩቱበሮች በአሁኑ ሰዓት የሚሰሩት ነገር ድራማም እውነታውም የማይለይ ስለሆነ ለዛ ይመስለኛል። ግን እኔ ያው እሷ እንደነገረችኝ እስካሁን ድረስ እውነት ነው ብዬ ነው የማስበው ማለት ነው። ሙሳራዬ እንግዲህ ሌላ አላውቅም። እኔ በራሴ እውነት ነው ስላለችኝ ነው የተከተልኳት። እውነት ነው ብዬ ነው እስካሁንም ድረስ አምኜበት የተቀመጥኩት። እንግዲህ ውሸት ይሁን እውነት የማውቀው ነገር የለኝም። አላሁ አለም ማለት ነው። አላሁ አለም። ግን እሷ ባለችኝ ከሆነ እውነት ነው ብላኝ ነው የምከተለው። እና ጥያቄሽ የተመለሰልሽ ይመስለኛል የኔ ቆንጆ። በተረፈ በርቺ፣ አበረታቷት። የሙሳራ family ዎች እኔንም አበረታቱኝ፣ አበረታቷት። ተጋግዘን እንዝለቅ እላለሁኝ። እንግዲህ ያው ሰላም ለሁሉም አስፈላጊ ስለሆነ ሰላም ሰንፏል። ለሁሉም በያለሙ ባሉት ሁላ ሰላማቸው ይስነፍ ማለት ነው። ፍቅር ያምጣልን፣ አንድነት ያምጣልን ላለው ከልብ አመሰግናለሁ ሙሳራዬ ስለጠየቅሽኝ። ይሄ ነው መልሴ።
እንግዲህ ያው ቪዲዮን አይተን ተመልሰናል። ቤዝዬ ያው ሁሉንም የጠየኳት ጥያቄ መልሳልኛለች። አብዛኞቻችን ግራ ያጋባ ነገር ነው። ተመልሶ ሲመጡ ሁሉም ድራማ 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 ነው ምናምን እየተጫወቱብን ነው ሲሉ እኔም እስኪ ያው ከቅርብ ጓደኛዋ እስኪ ለስማ ብዬ ነበር የጠየኳት ማለት ነው በውስጥ። እና ያው ጥያቄን ስለመለሽ ከልብ አመሰግናለሁ አሁንም በድጋሚ ማለት ነው። እና ተመልካቾች እንግዲህ የነ አብርሽና የፍቅር መጣላት እንዲሁም አብሮ ለ5 አመት መኖራቸው እውነት ነው ነው ብላ ምትነግረኝ። ከዚህ ውጭ ግን ከካሜራ ጀርባ ከኔ ማለትም ከኔ ደብቃኝ ከሆነ አላህ ነው የሚያውቀው። ለእኔ ግን እንደምትለኝ እንደ ጓደኝነት በውስጥ በምስጢር የምታወራኝ በቃ ይሄ ነገር ፍቅረኛማሞች ነበርን እንደተጣሉ በመሀላቸው ጥላቻ እንደነበረ ነው የነገረችኝ አለች። እንግዲህ ያው እንዳለችም አብራቸው ስለሌለች ቤዚ ከዚህ የበለጠ ምንም መረጃ ልትነግረን አትችልም ማለት ነው። እውነት ለመናገር እኔ የጠየቅኳት ስለሚደዋወሉ ነው። በጣም ነው የሚደዋወሉት ሀቂቃ ያኔ ፍቅር ያኔ ብዙ ጊዜ እንደውም ቲክቶክ ላይ ራሱ ቤቷን መታ ገብታ ታወራለች ምናምን ፍቅር ማለት ነው ቤዚ ቤት በዛ በዛ ነው እኔ ስለተማመንኩም ነው ያኔ የእሷ መረጃ እሷ ጋር እንዳለ ስለማቅ ነው ሄጄም የጠየኳት እንጂ ዝም ብዬ አይደለም የጠየኳት። እኔም ያው አብዛኞቻችን ይሄንን አሁን ያው በጥርጣሬ ነው እኛ አሁን በቃ እስካሁን የተጫወቱብን ሊሆንም ይችላል ላይሆንም ይችላል። እንግዲህ የሰው ልጅ ማለት ነው ይህ ሚዲያ አያስታውቅም፣ ቁም ነገሩም እውነቱም አያስታውቅም። ያው እኔ ይሄንን ያው ትንሽ ያው እርግጠኛ ለመሆን ነው ይሄንን የጠየኳት እሷም ማለት ነው። እና ቤዝዬ የምር አመሰግናለሁ ከልብ ከልብ ማለት ነው። ያው ይሄ ነገር እውነትም ውሸትም ሆነ ዋና መታረቃቸው ሰላም ማውረዳቸው ነው። ሰላም መሆናቸው በጣም ደስ ብሎኛል እኔ። እና ያው ትላንትና ልሰራ ነበረ ቪዲዮ አብሮ ከትላንትና ወዲህ አቋርጦት ነበረ። ሰላም ይውረድ አይውረድ ሳናቅ ቪዲዮን አቋርጦት ነበር ከትላንትና ወዲህ። ትላንትና ደግሞ ሙሉውን ለቀቁት ፍቅር ቤት ልሰራ አንድ ሁለት አልኩ። ከዚህ ሁሉ እስኪ ቤዚ እንዲሽ አልጠይቃትም ይደዋወላሉ፣ እስኪ ልጠይቃትና ከዛ እሰራለሁ ብዬ ይሄንን ልጠይቃት የተገደድኩት በዛ ነው። ይሄንንም ዛሬ ከጠየኳት የመለሰችልኝ መልስ ይሄ ነው። ስለዚህ እንግዲህ ያው አብርሽና ፍቅር ተመልሶ በመታረቃቸው እኔ ደስ ብሎኛል። አብዛኞቻችሁ ግን ለፍቅር ፈራ ለማናት ለሩታ ፈራን ምናምን ምናምን የምትሉ ያላችሁ ፍቅሩ እቺ አብርሽ ማናት እቺ ሩታ ማለት ነው። ሩታ እኮ ለራሷ መንገድ እያመቻቸች ነው። ለራሷ መንገድ እያመቻቸች ነው። ምክንያቱም ሰላም ማውረዱ በጣም ደስ ይላል፣ ግን በቃ free መሆን ስለምትፈልግ ነው። እሱ በትንንሹም ነገር ሲቀያየሙ ከአብርሽና ከሩታ ጋር ፍቅርን ነው የሚያስበው። በዛ ከዚህ ሁላ እስኪ ግልጹን ማወቅ አለብኝ እውነታውን። ስለዚህ አሳርቂያቸው ከዛ በኋላ ኸላስ እሷም የራሷን ህይወት እንድትኖር እሱም ደግሞ በሰላም ከኔ ጋር ህይወቱን እንዲኖር ብላ በብልጥነት ነው ይሄንን ነገር ያመጣችው ማለት ነው። አብዛኞቻቸው ልጆች ግን ቲክቶክም ላይ እንዳየው አንቺ ለምንድን ነው ይቺ ሩታ ተብዬ ፍቅር እኮ ብዙ ነገርን አሳልፋለች፣ ከብዙ ነገር ነው እዚህ የደረሰችው፣ የራሷን በያዘችው መንገድ ለምንድን ነው እንድትንቀሳቀስ የምትከለክያት? ለምንድን ነው ይሄንን ነገር ምን ይዘሽላት ነው ከኋላ የመጣሽው? ምንድን ነው ለህይወቷ በጣም አደጋ ነው ምናምን እያሉ ያወራሉ ማለት ነው። ሰላም ማውረድ ምኑ ነው የሚያስፈራው? ሰላም ማውረድ እኮ ትልቅ ነገር ነው። ያኔ ምን ችግር አለው? ስለዚህ እኔ በበኩሌ ምንም ይሁን ከላስ ተዋዶ ተጋብቶ የሚለያለ ፍቅረኛ ማሞች ነበሩ፣ ተጣሉ። ስለዚህ ሰላም ወረደ። ምንድን ነው ይሄን ያክል ማካበድ? ስለዚህ እዛ የመዳም ቅመሞች የፈለጉትን ነው የሚያወሩት። እነሱ ያጋቡ እነሱ ያፋቅሯቸው ይመስል ያገኙትን ነው የሚያወሩት። ለማንኛውም እኔ ያው ከታዘብኩት ካየሁት ነው የምናገረው። እኔም የራሴን ሀሳብ ነው የማወራው። እኔ በመታረቃቸው በጣም ደስ ብሎኛል። ግን ፍቅር ግን እኔ በቃ serious ነቷ ሳላደንቅላት አላልፍም። በቃ ግትር እኮ ነው ያለችው። በቃ ያኔ ማለትም በራሷ የመተማመኗ ብቃት በቃ ጀግና ናት ነው የምላችሁ። በቃ እዚህ ጋር ፊልምም ቢሆን ምንም ቢሆን በቃ ሴትነቷን በቃ ጠንካራ ሆና ምናምን ነገር ነው ያሳየችው ማለት ነው። እንደዚህ ያልተልፈሰፈሰች ምናምን ነገር አላለቀሰችም፣ ምን አላለችም። በቃ ግትር ብላ ነው ያሳየችም ማለት ነው። በቃ ይሄ ድራማ በሉት ውስጥ በቃ ስለዚህ ጥሩ ነው ነው የምለው እኔ የፍቅርን እንትን style ምናምን ወድጄላታለሁ። ያው ሩታም ግን ማስታረቋ፣ አዎ የተጣላ ማስታረቅ ማለት ትልቅ ነገር ነው። በቃ ምርጥ ስራ ነው የሰራችው እዚህ ማለት ነው። በዚህ ሳላደንቃት አላልፍም። በባለፈውም ቪዲዮ ሰርቻለሁ ስለ ሩታ ማለት ነው። ጎበዝ ናት የምር። እና በቃ ትላንትና በሰሩት ቪዲዮ ፍቅር gentle ብላ አብርሽ ደግሞ አንገቱን ጥሎ ምናምን ነገር በጣም ነበረ እንትን ያለው። እኔ የሚታረቁ የሆነ ነገር የሚፈጠር ነበር የመሰለኝ፣ ግን ነገሩን ቀለል አደረጉት። በጣም ደስ ይላል። መጀመሪያ የተዘጋጁበት ነገር ነው መሰለኝ። ብቻ ግን አሪፍ ነበረ። እና አሁን አብዛኞቻቸው ለፍቅር ስጋት ነው ይሄ መታረቅ ይላል። አብዛኛው ደግሞ የሩታ ደጋፊዎች ለሩታ ይሄ ነገር በጣም ከባድ ነገር ነው፣ መታረቅ አልነበረባቸው ምናምን ነገር፣ ይሄ ነገር ከኋላ የሆነ ነገር አለው እያሉ በጣም በስጋት ነው ያሉት ማለት ነው። እናንተ ኧረ ምንድናችሁ? በቃ ተጣሉ፣ ታረቁ ብርቅ ነው እንዴ? እንደዛ አይባልም። በቃ ሰላም ላይ ተመኝ ሰው ሰላምን ተመኙ። በቃ በቀጠሉት መንገድ እነሱ በያዙት መንገድ ጥሩ ከሆነ በጥሩ ነገር፣ መጥፎ ከሆነ ደግሞ አይታችሁ ማለፍ ነው እንጂ እናንተ የራሳችሁን ግምት ዝም ብላችሁ አታውሩ። እኔ ሰላም በማውረዱ በጣም ደስ ብሎኛል። ሰላም፣ ደስታ ሁሌ የሚኖር እላለሁ። ተጣልቶ ተቀያይሞ መኮራረፍ ምንም የሚጠቅም ነገር የለም። ከሁሉም ነገር ሰላም ይሻላል። የምር ከሆነ ግን ይሄ ነገር በፊት ይሄንን 5 አመት በፍቅር ቆይቶ ተለያይቶ ሩታ ይሄንን ነገር የምር አስታርቃ ከሆነ ይሄ ነገር በጣም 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 አሪፍ፣ በቃ እኔ ምን እንደምል አላቅም። በቃ ጥሩ ነው ነው የምለው። በቃ ያው ድራማም ቢሆን ምንም ማለት አይደለም። ጥሩ ትምህርት ነው። በቃ የተጣላ ይታረቅ፣ በቃ ምንም ችግር የለውም። እና ያው ይሄን ይመስላል። እኔም የራሴን ሀሳብ ይሄ ነው። እናንተም እንግዲህ በየባላችሁበት ሰላማችሁ ይብዛ፣ አላህ ይጠብቃችሁ። አዲስ የሆናችሁ subscribe አድርጉ። ቤተሰቦች ደግሞ like፣ share አድርጉ።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም።